ጓደኛዬ መቅሉባ እንዴት እንደሚሰራ አስተምራኛለች። ላሳያችሁ። የተጠቀመቻቸው ነገሮች ሽንኩርት፣ eggplant፣ ድንች፣ ቲማቲም፣ የፈረንጅ ቃሪያ፣ ካሮት፣ የድንብላል ቅጠል፣ ፎሰሊያ፣ ሎሚ፣ ዝንጅብል፣ ዶሮ እና ሩዝ። ለቅመም የተጠቀመችው የሩዝ ቅመም፣ saffron፣ ከሙን፣ bay leaf፣ five spice፣ ጨው እና ቁንዶ በርበሬ። መጀመሪያ ዶሮውን በደንብ በሎሚ አጠበችው። ከዛም በ five spice፣ ከሙን፣ ቁንዶ በርበሬ፣ ጨውና ዘይት አድርጋ ቀመመችው። ዶሮ ከቅመሙ ጋር በደንብ እስከሚዋሃድ ድረስ አትክልቶቹን ክብ ክብ አድርጋ መጋገሪያ ውስጥ በ150 ዲግሪ ሴልሲየስ ለ20 ደቂቃ ያክል አበሰለችው። Eggplant ኡ ውሃ እንዲተፋ ጨው አድርጋ አስቀመጠችው ካሮትና ድንቹን እስከምትከትፍ ድረስ። ከዛም መጋገሪያ ውስጥ ከተትናቸው። እስከዛ ድረስ የፈረንጅ ቃሪያውንና ሽንኩርቱን ክብ ክብ አድርጋ ከተፈችው። ቲማቲሙንም እንደዛ። ፎሰሊያውን መሀል ላይ አንዴ ብቻ ነው የቆረጠችው። መጋገሪያ ውስጥ ያለው እስኪበስል ድረስ ዶሮውን መጀመሪያ መጥበስ ጀመረች። የቀሩትን አትክልቶችም መጋገሪያ ውስጥ ከታ አበሰለቻቸው። ሩዝ ወደ ማጠብ ነው የቀጠለችው። ሩዙን በቀዝቃዛ ውሃ በደንብ ካጠበችው በኋላ በ five spice እና በቁንዶ በርበሬ ቀመመችው። እስከዛ ድረስ ዶሮ በስሏል። አትክልቱን ወደ መደራረብ ቀጠለች። ከዛም መጨረሻ ላይ ሩዙን እና የፈላ ውሃ፣ የሩዝ ቅመም፣ ዝንጅብል፣ ድንብላል ቅጠል፣ ጨው እና bay leaf saffron ኑንም ከላይ አድርጋ አበሰለችው። ይህንን ድስት ለመገልበጥ ሁለት ሰው ነው ያስፈለገው። በጣም ከባድ ነበረ፣ ግን በጣም ቆንጆ ነው የሆነው። Thank you ዩስራ።